ትግራይ ስራ አስፈጻሚ ኮሚቴ አባልና የትግራይ ርዕሰ መስተዳድር አማካሪ ማብራሪያ ሊሰጡኝ እዚህ ስለተገኙ አመሰግናለሁ። የመጀመሪያ ጥያቄ አሁን መሬት ላይ ያለው
አሁን ጦርነት ላይ ነው ያለነው። እጅግ በጣም ጦርነት ውስጥ ነው ያለነው። ትግራይን ከታወጀ አንድ ወር ሆኖታል። ምናልባት ከአንድ ወር በላይ ግን ከ3 ዓመት በፊት ጀምሮ የትግራይ ሕዝብ አለን ለሚሉት ዓላማ እንቅፋት ይሆንብናል ብለው ያመኑ ሁለት የአካባቢው አስቸጋሪ ሰዎች፣ ግለሰቦች የጀመሩት እንቅስቃሴ የመጨረሻው ደረጃ ላይ ነው ደርሶ ያለው። እንዳልኩት ትግራይን በሁሉም አቅጣጫ በመክበብ እጅግ በጣም ግዙፍ የሆነ ወታደራዊ ኃይል በማሰማራት የኢሳያስ አፈወርቂ መንግስት እና ያው junior partner ነው የሚባለው፣ junior አጋሩ የሆነው የአብይ ቡድን የጀመሩት ጦርነት አሁን በአስር ሺዎች የሚቆጠሩ ሰዎች ተቀጥፈውበት በመቶ ሺዎች የሚቆጠሩ ሰዎች ተፈናቅለውበት አሁንም ጦርነቱ የቀጠለበት ሁኔታ ነው ያለው።
የህግደፍና የፒፒ ሰራዊት መቀሌ ከገባ በኋላ ጦርነቱ ተገባዷል ተብሎ ነበረ። እውነት ተገባዷል? አንዱ ነው። ሁለተኛው ነገር ለምን ከመቀሌ መውጣት አስፈለገ?
ጦርነቱ አልተገባደደም፣ አይገባደድምም። ያው ፍላጎት ነበረ። በ3 ቀን ቢያልቅ ደስታውን አይችሉትም ነበረ። በ3 ቀን፣ በ72 ሰዓት፣ በ72 ሰዓት እየተባለ ብዙ ተነግሮን ነበረ። ችግሩ 72 ሰዓት እንዲያልቅ 72,000 ሰው ማስጨረስ ካለበት ችግር የለውም። በ72 ሰዓት እንዲያልቅ 720,000 ሰው ማለቅ ካለበት ችግር የለውም። ለሁለቱም በዛ ስሌት ነበረ እንቅስቃሴ የተጀመረው። So አልተገባደደም። ምክንያቱም መገባደድ የሚችለው ከተሳካላቸው የትግራይ ሕዝብ ማንነቱ፣ ክብሩ ሙሉ በሙሉ ተዋርዶ ወደ ድንጋይ ዘመን የመለሱት እንደሆነ ነው። በተግባርም አሁን ከ communication ከምናምን አንጻር ሳየው በተወሰነ ደረጃ ወደ ድንጋይ ዘመን እየመለሱ ነው የሚል እምነት አለኝ። ሰው እያደረጉት ያሉት እንቅስቃሴ ሙሉ በሙሉ እንዲሳካ ኢሳያስ ከ3 ዓመት በፊት በግልጽ በአደባባይ የተናገረው ነገር አለ። አብይ ወደ ስልጣን ከመጣበት ጊዜ በኋላ ኢትዮጵያ ውስጥ ያለን እድል ብሎ እሱ ራሱ ያስቀመጠው ትግራይ ይሁን ያው እሱ እንደሚለው ወያኔ ኢትዮጵያ ውስጥ ያመጣቻቸው ለውጦች የሚባሉት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የሚባሉ አስተሳሰብ ለውጦች በሙሉ ታጥበው ከታሪክ መጽዳት አለባቸው የሚል ግልጽ አቋም ነበር ሲያንጸባርቅ። ያንን የወያኔን ታሪክ ውርስ የማጽዳት ዘመቻ አካል ነው፣ የመጨረሻው አካል ነው ተደርጎ ነው መውሰድ ያለበት። የእነሱ ዓላማ የሚሳካው ይህንን ውርስ ከነ ህዝቡ ማጽዳት ሲችሉ ነው። ህዝቡ ለእምነቱም ለክብሩም ቆሞ እየተዋጋ ስለሆነ የትግራይ መንግስትና ህዝብ፣ የትግራይ ሰራዊት ለዚህ ክብር መጠበቅ፣ ለህልውናችን መጠበቅ ሲባል የሚከፈለው መስዋዕትነት እየከፈሉ የቀጠሉበት ሁኔታ ነው ያለው። በጠላትም ላይ ጠላት የሚያመው ነገር አይደለም። ምክንያቱም ሁለቱም ሰዎች ይሄን ዓላማቸውን ለማሳካት ሲባል ግማሹን የኢትዮጵያ ህዝብ ሙሉውን የኤርትራ ህዝብ መያዣ አድርገው ቢጠቀሙ ብዙ የሚቆጫቸው ነገር አይመስልም። የቆመ ጦርነት የለም፣ የሚቆምም አይደለም። በዛ ደረጃ ብናየው ነው የሚሻለው። መቀለ ገቡ፣ መቀለ ተቆጣጠሩ ማለት አይደለም። መቀለ ገብተዋል። መቀለ መቆጣጠር የህዝብን መንፈስ፣ የህዝብን ልቦና መግዛት ይጠይቃል። ተረጋግቶ መንቀሳቀስ ይጠይቃል ወዘተ። እነዚህ ነገሮች ያው እንደሌሉ እነሱ የሚያውቁት ስለሆነ ብዙ በዚህ ጉዳይ ላይ ብዙ አስተያየት መስጠት ከጅምሩ አብይ ኢትዮጵያ ውስጥ ያሉ በሙሉ ክፍለ ጦሮች ነው ወደ ትግራይ የላከው ትግራይን ለመውረር። ኢሳያስ 70% በላይ የሆነውን ሰራዊቱን ወደ መካናይዝዱን እግረኛውን ወደ ትግራይ ያስገባው። እሱ ትግራይ በሁሉም አቅጣጫ ውጊያ በሚደረግበት ሰዓት ካለን ውሱን አቅም አንጻር በሁሉም ቦታ አጥቂም ተከላካይም ደምሳሽም ሆነን የምንቀጥልበት ሁኔታ በጣም ከባድ ነው የሚሆነው። So የተከተልነው ስልት ምንድነው? በሁሉም ቦታዎች ላይ ጠላት ከባድ ኪሳራ እንዲደርስበት ማድረግ የሚያስችል ስራ እንሰራለን። ግን የጠላት ባህሪ ከተሞችን በመቆጣጠር ብቻ የሚረካ አይደለም። ትግራይ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ በሆኑ መስኮች አግኝቻቸው የሚሏቸውን ድሎች ወደ ኋላ በመመለስ፣ ወደ ድንጋይ ዘመን በመመለስ የሚገለጽ ነው። ስለዚህ ያንን ለማድረግ የሚያስችሉ ስራዎች ለምሳሌ ጦርነት በሌለባቸው አካባቢዎች ላይ በመድፍ ከተሞች ይደበደባሉ ብቻ ሳይሆን ሆቴል ይፈርሳል። በመድፍ ሰው ቆሞ የገሌ ነው የተባለ ሆቴል ይፈርሳል። በመድፍ ፋብሪካዎች ይፈርሳሉ። የሚነቅሉትን ይነቅላሉ። ለምሳሌ የብልጽግና ጀነራሎች ቆመው እየሳቁ ትግራይ ውስጥ ያለ ፋብሪካ ተነቅሎ በህግደፍ 524ኛ ክፍለ ጦር የሚባለው ስራው አልጋ ይዘርፋሉ። የቤት በር ገንጥለው ጭነው ይሄዳሉ። ይሄ ሲቪሊያን መግደል ምናምን ብቻ አያረካቸውም። በውጊያ የሚገኘው ይህም ወይም ከተማ ተቆጣጠርኩ አያረጋቸውም። የገበሬ ሰብል አጭደው ይወስዳሉ። ወስዱት የማይችሉትን ቋሚ ተክል ማንጎ ወዘተ ይቆርጣሉ። ዋናው ዓላማው ትግራይን ወደ ድንጋይ ዘመን መመለስ ነው። በሁለቱም በኩል ተይዞ የተደረገ ያለው እንቅስቃሴ። ስለዚህ ይሄንን ማሳካት የሚፈልጉ ወገኖች እያዳከምናቸው መጥተን እንዳልኩት ሁሉም አቅማቸውን ነው። Human wave tactic ይባላል። ማዕበላዊ ማጥቃት ነው የሚከተሉት። 1000 ሰው ያስገባሉ። 1000 ሰው የሚሞተው ሞቶ፣ የሚቆስለው ቆስሎ፣ የሚሸሸው ሲሸሽ እንደገና ጥይት ተተኮሰበት የሚመጣ ሌላ ሺህ አለ። በዚህ መልኩ ነው ለኢትዮጵያ ወጣቶች፣ ለኤርትራ ወጣቶች፣ ለኤርትራ አረጋውያን ደንታ የሌላቸው ሰዎች ናቸው። በአስር ሺዎች የሚቆጠሩ ወታደሮች እየሞቱም ጭምር ሌሎች የሚችሏቸውን በጉልበት ጭምር እያፈሱ የሚያመጧቸውን ለምሳሌ ትናንት ከተማረኩት በጣም ያስገረመኝ ሰራዊት አምስተኛ ተብሎ የመጣ ክፍለ ጦር 25ኛ ራያ አካባቢ በተደረገ ውጊያ completely ከጥቅም ውጭ የወጣ ሰራዊት ነው። ግን 25ኛ skeleton ስላለው መጥቷል። እዛ ውስጥ ግን የ13ኛ ሰዎች አሉ፣ 21ኛ ሰዎች አሉ፣ የ32ኛ ሰዎች አሉ። ከዛ የደብረ ዘይት አየር ኃይል ጥበቃ ሰዎች አሉ። So ከሁሉም ያው እንደሚባለው ከየሰፈሩ የተሰበሰበም ጭምር። ስለዚህ ይሄ ዓላማ እስኪሳካ ድረስ ትግራይን ወደ ድንጋይ ዘመን የመመለስ፣ የትግራይን ሕዝብ የማዋረድ፣ የመቅበር ፍላጎቱ እስኪሳካ ድረስ ሁሉም አለን የሚሉትን ኃይል ማሰባሰባቸው አይቀርም። ስለዚህ እነዚህን እያዳከምክ ነው መጨረሻ ላይ የተሻለ ቁመና በሚኖር ሰዓት ወደ counter offensive የምትገባ። So መቀለ ከመገባቱ በፊት እነዚህ ሰዎች አብይ በተደጋጋሚ ከሰማኸው 72 ሰዓት ውስጥ እገባለሁ ይላል፣ 72 ሰዓት ውስጥ እገባለሁ ይላል። So 72,000 ሰውም ይጨርሳል፣ 720,000 ሰውም ይጨርሳል። ችግሩ አይደለም። So መቀለ ቅድም እንዳልኩ ከተሞችን ማጥፋት የዚህ አካል ነው። ኢሳያስ ቃል የገባው political laundry አካል ነው። So መቀለ ውስጥ militarily እዚህ ግባ የሚባል ለውጥ የማያመጣ ጦርነት አድርገን መቀለን ለማጥፋት ወደ ኋላ ለመመለስ በሚያደርጉት እንቅስቃሴ ተባባሪዎች መሆን አንፈልግም። So ዶክተር ደብረጽዮን የህዝብ ተወካዮች፣ የሀገር ሽማግሌዎች፣ የንግዱ ማህበረሰብ ተወካዮች የተወሰኑትን አግኝቶ ይሄ ነገር ህዝቡ ራሱን መጠበቅ መቻል አለበት። እኛ ትግራይን ለመከላከል የምናደርገው እንቅስቃሴ ዓለም አቀፍ ማህበረሰቡን ጎናችን የምናስቆም ከሆነ ጦርነት ተደርጓል በሚል እነዚህ ሰዎች ትግራይን የማጥፋት ፍላጎታቸው ዓላማ ማሳካያ እንዲሆን አንፈልግም። ስለዚህ መውጣት አለብን የሚል የብልጽግና ኃይል የሻዕቢያም የተወሰነው ኃይል በተወሰነ ከሰሜን በኩል ቅዳሜ አካባቢ የገባ የነበር ቢሆንም ሌላው ኃይል የምር ደፍሮ ወደ እንትን መግባት የጀመረው ሰኞ አካባቢ ነው። ምክንያቱም በደቡብ በኩል የነበረው መከላከል ከመቀሌ በጣም የራቀ ስለነበረ ማለት ነው። So ምንድነው ያደረግነው? ሰራዊቱ ከመቀለ ከተማ ውጭ የመከላከያ መስመሮችን እንዲይዝ በዛ ላይ ተመስርተን at least መቀለን አያጠፉትም ማለት አይደለም እነዚህ ኃይሎች፣ at least ግን ዓለም እያየ የውጊያ ቀጠና ነው በሚል ምክንያት የሚያጠፉበትን እድል መከልከል አለብን የሚል ነው። So እንዳልኩት መቀለ ገብተዋል፣ መቀለ ተቆጣጥረዋል ማለት አይደለም። ጦርነቱም ቀጥሏል። ከዛ በኋላ የቆመ ጦርነት የለም።
ዛሬ አሁን በምናወራው በብዙ ግንባሮች ጠላት ከፍተኛ ኪሳራ እየደረሰበትም ጭምር ውጊያው የቀጠለበት ሁኔታ ነው ያለው።
እስካሁን ድረስ ወገን የተቀዳጃቸው ድሎችና በጠላት ላይ የደረሱ ኪሳራዎች እንዴት ይገለጻሉ? ለቀጣዩ ትግልስ ያላቸው ትርጉም ምን ይመስላል?
ወገን ወጣት የትግራይ ሰራዊት አባላት ከእድሜያቸው፣ ከቁጥራቸው፣ ከቁመታቸው ጋር ሲነጻጸር እጅግ በጣም አስገራሚ የሚባል ውጤት ነው ያስመዘገቡት። አንድ ሻለቃ ጦር፣ አንድና ሁለት ክፍለ ጦር በሚገባ በትኖ ያለ በቂ አጋዥ እጅግ በጣም የሚገርሙ ስራዎች የሰራበት፣ ጠላት ግን ያው ዋናው ዓላማ መቀለ መግባት፣ ትግራይን ወደ ድንጋይ ዘመን መመለስ ነው። ይህን ለማሳካት ሲባል ሁሉንም አይነት ዋጋ ለመክፈል ዝግጁ ስለነበረ ከሁለቱም side በአስር ሺዎች የሚቆጠሩ ሰዎቹን እየገበረ፣ አላግባብ እየገበረ የመጣበት ሁኔታ ተፈጥሯል። ከድል አንጻር የእኛ ኃይሎች ከጀግንነት፣ ጠላትን ከማዳከም፣ የጠላትን አቅም ከመስበር አንጻር እጅግ በጣም በርካታ ድሎችን ተጎናጽፈዋል። የሚያሳዝነኝ በገደልከው ሰው ቁጥር አይደለም መሆን የነበረበት ድል። ድል ባስጠበቅከው ክብር፣ ባስጠበቅከው ህልውና መመስረት ያለበት። እኛም ትኩረታችን እሱ ነው። ሰዎች ሲነግሩ የነበረ ትናንት የሞተብን ሰው የለም ወዘተ ወዘተ የሚል። አሁን አሁን የብልጽግና ጀነራሎች የህግደፍ ሰራዊት ቃል አቀባዮች ነው የሆኑት። የሚመሩት ሰራዊት የላቸውም፣ ተበትኗል አብዛኛው። ሰው ጠላት ላይ የደረሰው ኪሳራ ብዙ ነው። አሁንም አብይ ለደህንነት ለስልጣኔ ስጋት ይሆነኛል ብሎ እስካመነ ድረስ በመቶ ሺዎች የሚቆጠሩ ሰዎች እንደገና እየመለመለ በጉልበትም ጭምር ጦርነት ሊማግድ የሚችልበት እድል ዝግ ነው ሊባል አይችልም። በእኛም በኩል ኪሳራ ያለ ማለት አይደለም። ቁጥራችን ውሱን ነው የነበረው። በዛች ውሱን ቁጥር እጅግ የሚያስገርሙ ድሎችን ተጎናጽፈናል። አሁንም ህዝቡ በሁሉም አቅጣጫ ወጣቱ mobilized የሆነ ነው፣ ሰራዊቱን እየተቀላቀለ ነው። ቀጣይ መመከት፣ ጠላትን የመመከት ስራችን ወደ ከፍተኛ ደረጃ ማሸጋገር የምንችለው ይሄ የወጣቱና የሚሊሻው ፍሰት ተጠናክሮ ሲቀጥል ነው። በዛ አንጻር ጥሩ ምልክቶች ናቸው ያሉት። ያው ያሳዝነኛል፣ ገድለን ተገድለን ቆስለን አቁስለን በሚል የሚገለጽ ጀግንነት መሆኑ ያሳዝነኛል። ግን አማራጭ ስለሌለን በዚህ ደረጃ የጠላት ኃይል እጅግ ከባድ ኪሳራ እየተሸከመ የመጣበት፣ በወገን በኩል ከፍተኛ ተጋድሎ የተፈጸመበት፣ ከፍተኛ ተአምር የተሰራበት፣ ለቀጣይም ሁሉም ህዝባችን የህዝባዊ ጦርነት ነው። የትግራይ ልዩ ፖሊስ አባላት ብቻ የሚፈጽሙት ገድል አይደለም የሚቀይረው፣ ወይ ሚሊሻ በሚፈጽመው ገድል ብቻ አይደለም። ህዝቡ በየቦታው ይሄ ከደጀኑ ደጀን የሚባል የሌለው፣ ማህበራዊ መሰረት የሌለው የነፍሰ ገዳዮች ጥርቃሞ የሆነን ቡድን በያለበት መመከት፣ በያለበት ማምከን የሚጠበቅበት ነው የሚሆነው። ከዚህ አንጻር መታየት ያለበት።
አቶ ጌታቸው ረዳ የህዝባዊ ወያነ ሓርነት ትግራይ ስራ አስፈጻሚ ኮሚቴ አባልና የርዕሰ መስተዳድሩ አማካሪ፣ ለነበረን ቆይታ በእጅጉ አመሰግናለሁ።
አመሰግናለሁ።